ውድ ተመልካቾቻችን፣ ይህ የምትመለከቱት መጅሊስ ማለት ነው። ይህ የምትመለከቱት መጅሊስ ይሄ ሙሉ በአንድ ካሬ ዋጋው ማለት ነው። በአንድ ካሬና በሙሉ ዋጋው ተማማኝነት አለው። እቃውም ጥራት አለው። ይህ ደግሞ የምትመለከቱት ሶፋ ነው። Seven seat የሚባል ሶፋ ነው። የዚህም ደግሞ ዋጋው ሙሉ ዋጋው ማለት ነው ከዛ ጀምሮ እዚህ ድረስ ያለው ዋጋው
እንግዲህ ያው የመታወት ነው፣ በኃይል ነው የመታወት ያለሁት።
በመዶሻ ሁሉ ቢመታ አይፈርስም።
በጣም ጠንካራ ነው ከምላችሁ በላይ ማለት ነው።
ይህ ማለት ከዚህ በላይ ተመቸህ አይደለ? ከዚህ አይነት ነገሮችን ያገኛሉ ማለት ነው። እስከ ዋስትና ጭምር ያገኛሉ። እንዲሁም የትራንስፖርት ደግሞ አገልግሎት በመላው ኢትዮጵያ ነው የምናደርሰው ማለት ነው። ይህ ደግሞ የምትመለከቱት መጅሊስ ለየት የሚል frame የሌለው ነው። የዚህም ደግሞ ሙሉ ዋጋው እና በአንድ ካሬ ዋጋቸው ይህ የምትመለከቱት ዱባይ መጋረጃ ናቸው። ከዱባይ ቀጥታ የሚመጡ፣ እዚች ኢትዮጵያ እንደዚች እንኳን አልተሰፉም። ከውጭ ቀጥታ የመጡ መጋረጃዎች ናቸው ማለት ነው። እንደዚህ የምትመለከቱት ይሄ። ውድ ተመልካቻችን፣ ይህ ደግሞ የምትመለከቱት መጅሊስ ለየት የሚል መጅሊስ ነው፣ የሚያምር ነው። የዚህም ደግሞ ዋጋው ሙሉ ለሙሉ እስከነዚህ ጨምሮ አንድ ላይ ዋጋቸው ሙሉ ዋጋው፣ ይሄ ደግሞ ሜትር ከ50 አልጋ ነው። በወቅታዊ እንግዲህ ዋጋቸው ደግሞ እነዚህ ሜትር ከ20ዎችም አሉ። የነዚህ ደግሞ ዋጋቸው እዚህ ጋር ደግሞ እነዚህ ኮስሞቲክሶች ናቸው፣ ማለትም መቆባበጃዎች፣ መዋቢያዎች ማለት ነው። የነዚህም ደግሞ ዋጋቸው ማለት ነው እነዚህም ጋር አሉ። የነዚህ ደግሞ ዋጋቸው የምትመለከቱት ለየት ለየት ያለ ነው። የዚህ ደግሞ ዋጋው በጣም ገራሚ ነው። በጣም ማለት ነው በጣም ርካሽ የሆነው ነው። በወቅታዊ ዋጋው እንግዲህ ይሄ ሙሉ እንደዚህ ጁኒየር የተቀመጠበት ሙሉ አለ አይደለ? በወቅታዊ ዋጋው የዚህም ዋጋቸው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁ በያላችሁበት ሰላማችሁ ይብዛልን። ዛሬ ደግሞ አንድ ትልቅ ድርጅት ውስጥ ነው የምገኘው ማለት ነው። በጣም luxury የሆነ የተቀናጣ ድርጅት ነው። ወንድም ጀማል አረቢያ መጅሊስና ፈርኒቸር ይሰኛል ማለት ነው። እዚህ ድርጅት ውስጥ የተለያዩ አገልግሎቶች ይሰጣሉ። የተለያዩ ተቀናጡ የሚያማምሩ መጅሊሶች አሉ። እነዚህ መጅሊሶች ይሄ መሸጫ ቦታው ነው፣ መስሪያ ቦታውም አለ። እያንዳንዱን detail እየገባን ዋጋውን ሁሉ ሳይቀር ያጣራሁኝ ማለት ነው፣ የጠየቅኩኝ ምነግራችሁ ይሆናል ማለት ነው ኢንሻአላህ። እስኪ አሚሮ እዚህ ጋር አለ ከጎኔ። አሚሮ ስላለው ነገር ትነግረኛለህ። የተዘዋወርን ደግሞ ያሉትን ነገራቶች አብረን የምናይ ይሆናል ማለት ነው ኢንሻአላህ። ዘይራቸውና እስኪ አስተዋውቀን።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና የተከበራችሁ የነጃህ ሚዲያ ቤተሰቦች እንዴት ናችሁ? ያው እኔ አሚሮ ቲዩብ እባላለሁኝ። ወንድም ጀማል ፈርኒቸር ጋር ነው እንግዲህ የምንገኘው። ወንድም ጀማል ፈርኒቸር በአጋጣሚ ያው ዛሬ ስለሌለ ያው እኛ ወኪሉ ነን። የወንድማችን ፈርኒቸር ቤት ነው። ግዙፍ የሆነ ፈርኒቸር ቤት ነው። በየቦታው እየሄድን እቃ ስናደርስ እንግዲህ ከወንድም ጀማል ጋር ነው እየወሰድን በየቦታው የምናደርሰው ማለት ነው። እዚህ ድርጅት ላይ ምን ምን አለ ለሚባለው ነገር እዚህ ድርጅታችን ላይ ብዙ ነገር አለ። መጅሊሶች አሉ፣ ሶፋዎች አሉን፣ ቁም ሳጥን አለ፣ አልጋ አለ፣ ጠረጴዛዎች አሉ፣ TV stand አለ። በአጠቃላይ ሙሉ የፈርኒቸር ውጤቶችን በወንድም ጀማል ፈርኒቸር ጋር የማይሰሩ ነገሮች የሉም። ከምንሰራቸው ደግሞ ባሻገር ከውጭ ሀገርም በቀጥታ እናስመጣለን ሰዎች በሚፈልጉት ዲዛይኖች። ያሉት ነገር ይሄንን ይመስላሉ።
Okay። እስኪ ያሉት ነገራቶች እዚህ ፊት ለፊት እንደሚታዩኝ በጣም የሚያማምሩ መጅሊሶች አሉ፣ ቁም ሳጥኖች አሉ፣ አልጋዎች አሉ፣ ቤት ውስጥ ማስዋቢያ የሚያማምሩ ፈርኒቸሮች፣ ጥበቦች አሉና እስኪ ተዘዋውረን አንድ በአንድ ታሳየኛለህ። Brand ነቱ ወይም ደግሞ ይህ መጅሊስ አይነት ምን አይነት ነው ስልህ ስለሱ ትነግረኛለህ። ዋጋውንም plus ብዙዎቹ ዋጋውን ማወቅ ስለሚፈልጉ ከነ ዋጋው ያሉትን ነገሮች ታሳየኛለህ ማለት ነው። ውድ ተመልካቾቻችን፣ ይህ ቪዲዮ exclusively በብቸኝነት ያው በነጃህ ሚዲያ የሚለቀቅ ነው። ከዚህ በፊት በዚህ መጅሊስ ቤት ያው አልተዋወቀም በደንብ። ስለዚህ ሁላችሁም ስለዚህ መጅሊስ ቤት ማወቅ የምትፈልጉትን ነገር እያንዳንዷን በዚህ ቪዲዮ ማግኘት ስለምትችሉ like እያደረጋችሁ፣ share እያደረጋችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ በትህትና ጠይቃችኋለሁ። አሁን በቀጥታ ወደ detail ወደ ውስጥ እንገባለን ማለት ነው።
ውድ ተመልካቾቻችን፣ እንደምትመለከቱት አሁን እንግዲህ ወደ እቃዎቹ የምንሄድ ይሆናል ማለት ነው። ይኸው ጁነይድም ተቀምጦበታል። በቪዲዮ ከምታዩት ይልቅ እሱ ደግሞ በአካል የተቀመጠበት ምን እንደተሰማውም የሚነግረን የሚሆነው ማለት ነው። ይህ የምትመለከቱት ይሄ አሁን ጥሬ እቃው ከውጭ መጥቶ እዚህ ሀገር ውስጥ ናቸው እንግዲህ የሚሰሩት ልብሶቹ ማለት ነው። ጥሬ እቃው ግን ከውጭ ቀጥታ የሚመጣ ጠንካራ የሆነ እቃ፣ አስተማማኝ የሆነ እንዲሁም ዋስትና ያለው እቃ ማለት ነው። ከኛ ጋር እቃ ስትወስዱ ዛሬ ገዝታችሁ ወዲያው ሳይሆን ዋስትና ያለው እቃ፣ ይሄ ነገር አንድ ነገር ቢሆንባችሁ በዋስትና ነው ማለት ነው። እንደዚህ እንደምትመለከቷቸው የሚያማምሩ table ኦች አሉት። ይህ ባለ 20 thickness ይባላል። ባለ 20 thickness መጅሊስ ይባላል። እዚህ ላይ ሁለት ስለሆነ ነው። የመጅሊስ ዋጋ ብዙውን ጊዜ የማይገባችሁ ሰዎች ሊኖራችሁ ትችላላችሁ። አንዳንድ ጊዜ መጅሊስ እንደየቤታችሁ ካሬና እንደየቤታችሁ ስፋት ይለያያል። ማለት አንድ በአንድ ካሬ ነው የሚወሰነው የሚሸጠው። የእነዚህንም ዋጋ የምንነግራችሁ ነው የሚሆነው። በቅድሚያ በደንብ አድርገን እናሳያችሁ። እንደምትመለከቱት እዚህ ጋር በጣም ጥርት ያለ ነው ቦንድሩ ምኑ ማለት ነው። እንኳን በእጅ በእግር ራሱ ብትረግጡት አንድ ተርቦሽ ማይል ማለት ነው። እንደምትመለከቱት ዋስትና ያለው እቃ ማለት ነው። መገረፊያዎቹም እንዲሁም ሁሉ ነገሩ ጠንካራ ይሆናል እንደዚህ ማለት ነው። ይኸው።
እንደምትመለከቱት ነው እንግዲህ በጣም ያምራል፣ ደስ ይላል። ወላሂ በጣም ይመቻል። ውበት ራሱ አለው። የሆነ color ኡ አጠቃቀማቸው፣ frame ኡ እዚህ ጋር ያለው pattern ምናምን ጥሩ ውበት አለው። እኔ በጣም ተመችቶኛል። በማይኔ ላይ መጀመሪያ የገባው ይሄ ነው። በጣም አምሮኛል ወላሂ።
እናንተም እንግዲህ እንደሚያምራችሁ ምንም አንጠራጠርም ማለት ነው። ይህንን መጅሊስ እንግዲህ ስትፈልጉ እንደየቤታችሁ ካሬ ስፋት ይለያያል። 6 ሜትር፣ 12 ሜትር ከዛም በላይ ሊሆን ይችላል። ይህንን መጅሊስ ስትፈልጉ አንድ ካሬ በወቅታዊ በሆነ ዋጋው 5500 ብር ነው አንድ ካሬ ማለት ነው። ይህም ማለት 6 ሜትር ብትገዙ 35,000 ብር ማለት ነው። በዚህ በምትመለከቱ 6 ሜትር ማለት ሙሉ 6 ሜትር አንዳንድ ካሬ ሆኖ ማለት ነው። ለእቃው ጥራት ይኸው በአካል ያለ ሰው ከኛ በላይ በአካል ያለ ሰው ስላለ በደንብ አድርጎ እንትን እያለ ነው የሚገኘው እንደዚህ ማለት ነው።
በጣም አሪፍ ነው።
ዝም ደግሞ በወቅታዊ ዋጋው 5500 ብር ነው አንድ ካሬ ማለት ነው። ሌሎች ደግሞ መጅሊሶች አሉ ደግሞ እነሱ የምናሳያችሁ ነው የሚሆነው። አብራችሁ ነው ውድ ተመልካቾቻችን። አሁን ደግሞ ከመጅሊሱ ደግሞ ለየት ያለ በመጅሊስ ላይ የተሰራ ሶፋ ነው ማለት ነው የምናሳያችሁ ማለት ነው። ልክ እንደ መጅሊስ እንደ ሶፋ መጠቀም ትችላላችሁ። እንደምትመለከተው እንግዲህ እዚህ ጋር አሁን ማለት ነው ለ safety ያቸው ጥራት የጠበቀ ይሄው ሙሉ ነገራቸው ይሄን ብትዘሉበት ምን ብትሉበት የማይሰበር የማይነቃነቅ ማለት ነው። እንደፈለጋችሁ ብትመቱት ማለት ነው። እንደፈለጋችሁ ብታረጉት safety ውን የጠበቀ ነው ማለት ነው። እነዚህ ጥርት ያሉ ናቸው። ከዚህ ጋርም ቦንድራቸው ይኸው እንደፈለጉ የሚሆኑ የሚመቱ ነገሮች ናቸው። እንደፈለጉ ብታደርጓቸው ጥራትና ዲዛይናቸው በቃ ዋስትና ያላቸው ማለት ነው። ማለት ከኛ ጋር እቃውን ከወሰዳችሁ በኋላ ሸጥንላቸው ብለን ላይ ሳይሆን ምንላችሁ ይሄ እቃ አንድ ነገር ቢሆንባችሁ ይኸው አንድ እቃ ቢሆንባችሁ ልንመልስላችሁ ሁሉ ነው ቃል ምንገባላችሁ ማለት ነው። አስተማማኝነት አለው፣ እቃውም ጥራት አለው። በታማኝነት ከወንድም ጀማል ጋር እንግዲህ ሲወስዱ ብዙ አይነት ነገሮችን ያገኛሉ ማለት ነው። እስከ ዋስትና ጭምር ያገኛሉ። እንዲሁም የትራንስፖርት ደግሞ አገልግሎት በመላው ኢትዮጵያ ነው የምናደርሰው ማለት ነው። ሁሉም ቦታዎች ላይ እናደርስላቸዋለን። ይህም ደግሞ እንግዲህ በምትመለከቱት ደግሞ የነዚህ ደግሞ ይሄ seven seat ይባላል። Seven seat ማለት እንደዚህ ያው እሱ እንደተቀመጠበት ሰባት ሰው የሚያስቀምጥ ማለት ነው። እዚህ ጋር እንደዚህ ሲቀመጥ እኔ ከዛ ዙሪያ መጥቶ ከዛችኛቷ ጠርዝ ከሷ ትጀምርና እንደዚህ ድረስ እዚህ ድረስ ሲመጣ ይህ 28,000 ብር ነው ማለት ነው ዋጋው። እነዚህ ማለት ናቸው።
በጣም ያምራል። ውድ ተመልካቾቻችን የሆነ ዲዛይኑ pattern ኦቹ እዚህ ጋር ያሉት art ኦቹ ምናምን ሁሉ ያምራል። እንዳላችሁ ደግሞ እሱ እዚህ ጋርም አረጋግጨዋለሁኝ እኔ ከታች ያለው ምንም ብዘሉበት ቶሎ አይሰበርም። ለእቃው ደግሞ ዋስትና ሰጥተዋል ማለት ነው። ዋስትና ሰጥቷል። ዋጋው እንግዲህ ያው 28 ሺህ ብር ነው ያልከኝ።
28 ሺህ ብር ነው። በነገራችን ላይ ዋጋው በዚህም ከዚህም ከፍ የሚል አለ፣ ከዚህም ደግሞ ዜሮ ጠጥቶ እስከ 10 ምናምን ሺህ ብር ድረስ የሚሰራ አለ። ነገር ግን እኛም ብላችሁ ስትመጡ ደግሞ የሚያስወቅስ እቃ በርካሽ ዋጋ ሰተናችሁ በኋላ አላየንም ከምንላችሁ safety ያለውን እቃ ጥራት ያለውን እቃ ሰተናችሁ በዋስትና ብንሰጣችሁ ይሻላል በሚል ነው። አቅማችን ዝቅ ያለ ነው፣ ጥራቱም ዝቅ ያለ ይሁን ካላችሁ ደግሞ በጣም ደግሞ ቅናሽ ደግሞ ይሆናሉ። ግን እቃዎቹ ጥራት ላይ ያው ይቀንሳል፣ ብሩ ሲቀንስ ጥራቱም ይቀንስባችኋል በሚል ነው እንጂ ሌሎቹን ደግሞ ቅናሽ ቅናሽ የሆኑ አሉ። እነዚህ ብቻ አይደሉም። እነዛ አሁን ቪዲዮ እንዳይረዝምባችሁ ነው sample sample ኦቹ ነው የምናሳያችሁ እነዚህ ማለት ነው። Sample sample ኦቹ ነው። የምትፈልጉትን ደግሞ በዋትሳፕ በቴሌግራም ብትልኩልን ደግሞ የራሳችን ደግሞ ዲዛይን እናሳያችኋለን ማለት ነው።
ያው የድርጅቱ ካታሎግ አላቸው ወይንም ደግሞ ገጾች አላቸው። በነዛ በፎቶ ይልኩላችሁና የምትፈልጉት መርጣችሁ ይሄ ይሻለኛል ብላችሁ ያው select አድርጋችሁ መግዛት ትችላላችሁ። ወይም ደግሞ custom ዲዛይኖች ራሱ ማሰራት ትችላላችሁ። Custom ማለት በራሳችሁ ፍላጎት ይሄ አይነት ዲዛይን ይሻለኛል ብላችሁ ከኢንተርኔት አይታችሁ ከምናምን ብታሳዩቸው custom ዲዛይኖችም እንደዚህ መጅሊሶችን ይሄ ባይሆንም እዚህ ባይኖሩም ነገር ግን custom design በራሳችሁ frame አይታችሁ የሆነ ቦታ አምሯችሁ ነገር ግን መጅሊስ ቤቶች ፈልጋችሁ አታችሁ ከሆነ እዚህ ድርጅት ፈርኒቸር ቤት ስላላችሁ የራሳችሁ ድርጅት አለ። እዛም ገብተን የምንመለከተው ነገር ይኖራል ማለት ነው። ኢንሻአላህ ሌሎችን ደግሞ አሳየን።
ውድ ተመልካቾቻችን አሁን ደግሞ ለየት ወደ ያለ መጅሊስ መተናል ማለት ነው። ይህ ደግሞ የምትመለከቱት መጅሊስ frame የሌለው መጅሊስ ይባላል ማለት ነው። ይህ ማለት ከዚህ በላይ ተመቸህ አይደለ? ከዚህ በላይ frame አለውና እግሩ ላይ ደግሞ frame ያለው አለ። እሱን የምናሳያችሁ ነው የሚሆነው። ይህ frame በሌለው የሚባል መጅሊስ ነው ማለት ነው። እንደምትመለከቱት ጥራቱን የጠበቀ ደረጃውን የጠበቀ ዋስትና ያለው መቼም እናንተ በቪዲዮ ከምታዩት በአካል እያየው ያለው ጁነይድም ይመሰክርለታል ማለት ነው። ለእቃው ጥራት ምንም ዋስትና ያለው ማለት ነው። ሁሉ ነገር safety ውን የጠበቀ ነው። ሁሉም በውጭ እቃ መጥቶ የሚሰራ ጥርት ያለ እቃ ነው። እንዲሁም table አለው እዚህ ጋር። እነዚህ የምትመለከቷቸው አበባ ማስቀመጫ ሊሆኑ ይችላሉ። ለሌሎች ነገሮች table ኦች ማስቀመጫዎች ናቸው። እንዲሁም አንድ ካሬ ማለት የመጅሊስ ካሬ እንግዲህ ለማታውቁ ሰዎች ካላችሁ አንድ ካሬ ማለት እቺ የምትመለከቷት አንድ ካሬ ትባላለች። ከዚች አንስታችሁ እዚች ድረስ ያለችው እቺ አንድ ካሬ ነች። እቺ ማለት ነው። እቺ አንድ ካሬ ነች። የቤታችሁ ስፋት እንደዚህ 3 ሜትር ከሆነ እንደዚህ 3 ትጠቀማላችሁ ማለት ነው። ወደዚህ ደግሞ 3 ከሆነ 3 ትጠቀማላችሁ። ለቤታችሁ የሚያስፈልገው 6 ሜትር መጅሊስ ነው ማለት ነው። በዚህ በምትመለከቱት ይሄ አሁን ጥራቱን በጠበቀ ደረጃውን በጠበቀ፣ በነገራችን ላይ ዋጋ ስንነግራችሁ አሁን ባለው ወቅታዊ ዋጋ ነው። አሁን ባለው ወቅታዊ ዋጋ ነው። ይህ ቪዲዮ ሊጨምርም ሊቀንስም ይችላል ማለት ነው። ማለት አሁን ባልናችሁ ዋጋ የዛሬ ዓመት ላይ ምናልባት ቀንሶ ከሆነ እንኳን ቀንሰን ነው የምነግራችሁ። ጨምረው ደግሞ ከሆነ ዋጋ ስንጨምር ያው ጨመራችሁብን እንዳትሉ፣ ይህ ቪዲዮ በተለቀቀበት ቀንና በዛ አካባቢዎች በእነዚህ ዋጋ በእነዚህ በምትመለከታቸው ማለት ነው። ዋጋው ነገር
ዋጋው ይነገር እንጂ ያው ጥራቱን
እስኪ ስለ ጥራቱ በደንብ ንገራቸውና ከዛ በኋላ ዋጋውን እነግራቸዋለን።
ያው እንግዲህ እንደምትመለከቱት ይሄ በጣም ከታች ላሉት ፈርኒቸሮች ወይም ከታች ላሉት brand ኣቸው ምንድን ነው የሚባለው?
የትኞቹ? እነዚህ HDF ይባላሉ እዚህ ጋር ማለት ነው። HDF ከ MDF በላይ HDF የሚባል አለ። በጣም ወፍራም ነው። ምንም ነገር አልኩ ማንም ሰው ቢዘልበት ማንም ሰው ምንም ቢለው ምንም የማይሰበር አረጋግጠናል። ይኸው በደንብ አድርጎ ያረጋግጥላችኋል ማለት ነው። እንደምትመለከቱት
ያው ከተሰበረ እዚሁ እንግዲህ እናረጋግጠዋለን። ውድ ተመልካቾቻችን እንግዲህ አሁን ይሄ አይሰበርም ብሎኛል። ያው brand ኡ ምንድን ያልከኝ?
ይሄ HDF ይባላል።
HDF የሚባለው አይነት የፈርኒቸር ስራ ነው ማለት ነው። ምናልባት አይሰበርም ብሎኛል፣ ላረጋግጠው ነው ማለት ነው። ምናልባት እዚህ ጋር ካልታያቸው ቆይ ይሄ ላንሳውና
አረጋግጣችሁ ነው የምትገዙት ማለት ነው።
እንግዲህ ያው የመታወት ነው፣ በኃይል ነው የመታወት ያለሁት።
በመዶሻ ሁሉ ቢመታ አይፈርስም።
በጣም ጠንካራ ነው ከምላችሁ በላይ ማለት ነው።
ከዛ ባሻገር ደግሞ የምትመለከቱት ይሄ bonded ኡ ማለት ነው። ትንሽ እንኳን እንትን የማይል ነቅነቅ የማይል የሆነ bonded ነው።
በጣም ጠንካራ ነው። ስለዚህ ዋጋው ይነገራ፣ ዋጋው ይነገር።
ዋጋውን እነግራችኋለሁ። በነገራችን ላይ እነዚህ የምናሳያችሁ ያው customer ኦቻችን ገዝተውት ያው እስከሚጫንላቸው እየጠበቁ ነው ማለት ነው። በዚህ ደግሞ በምትመለከቱት አንድ ካሬ 6000 ብር ናቸው ማለት ነው። ይህም ማለት እዚህ አጠገብ የምትመለከቱት መጅሊስ ከዚህ ሙሉውን አሁን ጁኔር ጋር ያሳየናችሁ ሙሉ መጅሊሱ አንድ ካሬ በ6000 ብር ሲሆን ይሄ 6 ካሬ ነው። 6 ሲባዛ በ6,000 ብር ታደርጉታላችሁ ማለት ነው። ይህም ማለት 40,000 ብር ይመጣል ማለት ነው። ይሄ የምትመለከቱት መጅሊሷ እቺ 40,000 ብር ነች ሙሉ ማለት ነው። ሙሉ ይሄ 6ቱ ሜትር 40,000 ብር ይመጣል። ቤታችሁ አነስ ካለ ካሬው ስለሚያንስ ብሩም ይቀንሳል። ቤቱ ደግሞ ገዘፍም ካለ ያው በካሬ ስለሆነ የሚባዛው እንደዛ ነው ማለት ነው። ይህንን መጅሊስ በጥራት በዋስትና እንሰጣችኋለን። በመላው ኢትዮጵያ በማንኛውም ቦታ መኪና የሚገባባቸው ቦታዎች በሙሉ እንወስድላችኋለን ማለት ነው።
ውድ ተመልካቾቻችን እዚህ ጋር ደግሞ ለየት ያለ መጅሊስ አይነት አለ ወይንም brand የሆነ መጅሊስ አለ ማለት ነው። እስኪ ምን አይነት ነው ይሄ፣ ዋጋውስ ምን ይመስላል የሚለው ነገር አስጫውተን እስኪ ንገረን።
ውድ ተመልካቾቻችን ይሄ የምትመለከቱት እንግዲህ ባለ frame ይባላል። ቅድም ያሳየናችሁ frame የሌለው መጅሊስ ነበረ። ይሄ ማለት frame ማለት ይሄ የምትመለከቱት ይሄ ከላይ ጌጥ ያለው ማለት ነው። እዚህ ላይና እንዲሁም እግሩ ላይ እዚህ ጋር የምትመለከቱት ላይ frame አለው ከስሩ ማለት ነው። የምትመለከቱት ይሄ በማንኛውም እናንተ በመረጣችሁት color በምትፈልጉት color ይሰራላችኋል። ማንኛውም ውጭ ሀገር ያለ እቃ በሙሉ ሀገራችሁ ላይ አለ፣ ሁሉም እቃ ማለት ነው። የቀረጥ የእንትን የእንትን ነው እንጂ የምትበሉት ማንኛውም እቃዎች አሉ። ለምን እኔ አሁን ከካርጎ እቃ ሳወጣም ምን ያክል ስለሆነ ቀረጹም ስለማውቀው እነዚህ ደረጃቸውና ጥራታቸውን የጠበቁ እቃዎች በታማኝነት እነዚህ አሁን brand ኣቸው እነዚህ አሁን ከውጭ የሚመጡ ናቸው። ከቱርክ ነው የሚመጡት እንትኖቹ ቀጥታ ወንዶቹ ከቱርክ መጥተው ልብሶቹ ተዘጋጅተው እዚሁ የሚሰሩ ናቸው ማለት ነው። ለቻናል ቤተሰቦቻችን ላላመኑን ለራሱ ለሚያምኑን ብራቸውን አስገብተው እንወስድላቸዋለን። ላላመኑን ደግሞ ብራችንን እዛው ሄደን እስከምንቀበላቸው ድረስ እንኳን ሁሉ ድረስ አገልግሎቶች እንሰጣለን። ማለት ስራችን ብለን ስለሆነ የምንሰራው አሳይተን ዝም ማለት ብቻ ሳይሆን እኛም መርጣችሁ ደግሞ ብላችሁ ስትመጡ በምታናግሩን social media ዎች በሙሉ እናነጋግራችኋለን ለማለት ፈልጌ ነው። ይህ የምትመለከቱት ባለ frame ኡ መጅሊስ ይባላል። 6 ሜትር ከሆነ የምትገዙት table ኧ ለብቻዋ ነች። እቺ table ለብቻ ነች። 6 ካሬ ስትገዙ ማለት ነው። 12 ካሬ ደግሞ ስትገዙ ደግሞ table ኡ ከራሱ ጋር ነው ማለት ነው። በዚህም በምትመለከቱት አንድ ካሬ 6500 ብር ናቸው ማለት ነው። እነዚህኛዎቹ አንድ ካሬ ወቅታዊ በሆነ ዋጋው እቺ 2 ካሬ ነች። እቺ 2 ካሬ ረዘም ትላለች። አንድ ካሬ ማለት እቻት ነው እንደዚች ማለት ነው። እቺ አንድ ካሬ ነች። በካሬዋ 6500 ብር ነች ማለት ነው። ቤታቸው 6 ሜትር ከሆነ የሚያስፈልገው በ6500 ብር ያባዙታል ማለት ነው። እንደምትመለከቷቸው እነዚህ የ customer ኦች እቃዎች ናቸው። አሁን እንደምትመለከቷቸው sample ኦቹን የምናሳያችሁ መጋዘን ላይ ሙሉ ሙሉ በኮንቴነር የገቡ እቃዎች አሉን። ከ3 ከ4 የበለጠ መጋዘኖች አሉ። ከነዛ ላይ እነዚህን በ sample እናውጣላችሁ ብለን ነው። መጋዘኖቻችን ላይ ብዙ አይነት እቃዎች ስላሉ እናንተ የምትፈልጓቸውን ነገሮች ብትልኩልን ሁሉም እናስመርጣችኋለን። ምቾቱም እንደምትመለከቱት ደልቀቅ ያለ ነው ማለት ነው። ያው እዚህ ጋርም ገደፍ ማለት ትችላላችሁ፣ ይገደፍላችኋል እንደፈለጋችሁ ማለት ነው። እስኪ ስለ ጥራቱና ስለ እንትኑ እስኪ ምን ጠይቀው ነው የሚሆነው? አብራችሁ ነው። እስኪ አሁን ጁኔድ አንተ አሁን እያየኸው ነው። እስኪ ስለዚህ ነገር ንገረን።
እሺ እንዳይልብህ ወደዚህ ሲመጣ ያለውን part ወረድ ወረድ ስላለ አልጠጋውም፣ ረስቼዋለሁ። በቃ አሁን አልጠጋውም። ጠጋው እኔ እንደዚህ ቀመጥሽ አሁን ጠይቀኝ።
እንደምትመለከተው እንግዲህ ጁነይድ አሁን እዚህ ላይ እንግዲህ አንተ አሁን በእነሱ በቪዲዮ ከሚያዩት ይልቅ አንተ በአካል እንግዲህ እዚህ ላይ ደቀቅ ብለህ ተቀምጠህበታል ማለት ነው። ማሻአላ አምሮብሃል። እንግዲህ ጸባይህንም አይተን ልንሰጥህ እንችላለን፣ ይዘው ትሄዳለህ። በነገራችን ላይ ጁነይድ አክብረህንና ፈቅደህ እዚህ ስለተገኘህ በቻናል ቤተሰቦች ስም ከልብ እናመሰግናለን። ቻናል ቤተሰቦቻችንም እንግዲህ ለእናንተ ይጠቅማችኋል ብሎ ነው እንግዲህ ይህንን ቪዲዮ ያመጣላችሁ። እናንተም ቪዲዮውን like፣ share፣ subscribe እያደረጋችሁ ካመጣላችሁ መረጃ ተጠቃሚ እንድትሆኑ ስል በአክብሮት ጠይቃለሁ ማለት ነው። እስኪ ስለዚህ ነገርም ደግሞ ንገራቸው አንተ።
ያው ውድ ተመልካቾቻችን በጣም ወላሂ really ተቀምጭበትም አይቼዋለሁ፣ check አድርጌዋለሁኝ። እቃዎች በጣም quality ያላቸው ናቸው። እንደ ዋጋውም ይገባዋል እቃው ማለት ነው። በጣም አሪፍ ነገር ስለሆነ ነው። አሚሮ ከዚህ በፊትም ያው በታማኝነቱ ታውቁታላችሁ፣ የተለያዩ እቃዎችን የተለያዩ ቦታዎች ያደርሳል። አሁን ደግሞ ልክ እንደዚህ አይነት ስራዎች ላይ ያው የሚያስተዋውቃቸው ወይንም የሚያሳያችሁ ለእናንተ የሚጠቅሙ ነገሮች ናቸው። ተቀምጭበትም አይቼዋለሁኝ፣ ሁሉም የተንቀሳቀስኩም አይቻቸዋለሁ። በጣም quality ናቸው። ማሻአላህ ሞክረው እንኳን ብለኸኝ ማለት ነው ይሰበርም ወይ ደግሞ የሆነ ነገር አደጋ ሊደርስበት አልቻለም። Nice ነው
እንጂ ከመስተዋት ውጭ ምንም የሚሰበርባችሁ ነገር የለም። እሱንም ፈቅዳችሁ እንስበረው ካላላችሁ በስተቀር ምንም ነገር እንትን የሚለው ነገር የለም ማለት ነው። ዲዛይኑ ጌጡ እንደምትመለከቱት ነው። ከነዚህ ባሻገር የቴሌግራም link ላይ ደግሞ እየገባችሁ ሙሉ ለሙሉ መምረጥ ትችላላችሁ ማለት ነው። እነዚህም ብቻ አይደለም። እነዚህ ደግሞ እንደምትመለከቷቸው የውጭ የዱባይ መጋረጃ ናቸው። ከዱባይ ቀጥታ የሚመጡ፣ እዚች ኢትዮጵያ እንደዚች እንኳን አልተሰፉም። ከውጭ ቀጥታ የመጡ መጋረጃዎች ናቸው ማለት ነው። እንደዚህ የምትመለከቱት ይሄ መቼም ውጭ ሀገር ያላችሁ ሰዎች ልታውቁት ትችላላችሁ። ከውጭ የመጣ ነው። የዱባይ መጋረጃዎች ናቸው። እነዚህን ደግሞ የምትመለከቷቸው መጋረጃዎች 9500 ብር ናቸው ማለት ነው። እነዚህ የዱባዮች መጋረጃ ናቸው። 9500 ብር ናቸው። የሀገር ውስጥም ደግሞ ለምትፈልጉ አሉ፣ ግን እንደዚሁ እዚህ በአጋጣሚ ስላለ ይህንንም እንንገራችሁ ብለን ነው። እዚቹ ላይ አጠር አድርገን እንግዲህ ጁነይድ እችን ነገር ብናሳያቸው ለእነሱ ይጠቅማቸዋል ብዬ አስባለሁ።
አሁንም ሲገባ ይቻል ምናምን እያልኩ ነበር።
እቺ እንግዲህ የምትመለከቷት TV stand ነች። TV stand የእንትን ማስቀመጫ ነች። የቴሌቪዥን ማስቀመጫ ነች። ያው እዚህ ጋር ቴሌቪዥን እስከ 55 ኢንች ያስቀምጣል። እዚህ ጋር አበባዎች ይቀመጣሉ፣ የምትፈልጋቸው ጌጦች። እዚህ ጋር ቁርአን ሊሆን ይችላል፣ መጽሐፍ ሊሆን ይችላል፣ ብዙ ነገሮች የምትፈልጋቸው መሳቢያዎች አሏቸው። እዚህ ላይ እነዚህ ሁለቶቹ እነዚህ ተከፋች ናቸው። ከቴሌቪዥን ማስቀመጫ ውጭ ባሻገር የሚሰጡት አገልግሎቶች ለራሱ በጣም ብዙ ናቸው። ለመጽሐፍ ይሆናል፣ አበባ፣ ማንኛውንም ነገር ሁሉም ነገር እዚህ ላይ ያስቀምጥላችኋል ማለት ነው። እነዚህን ደግሞ ለምትፈልጉ ሰዎች እቺን ደግሞ ለምትመለከቷት እቺ አንድ ካሬ እንትን እቺ ሙሉዋን 8000 ብር ነች። ያ ማለት በ8000 ብር ሁሉ ነገር መጽሐፍ ማስቀመጫም አበባ ማስቀመጫ ይችላሉ። እንትን አሁን ስላልተገጠመላቸው ነው፣ አዲስ እቃ ስለሆነ መሳቢያ እዚህና እዚህ አላቸው፣ ይከፈታሉ ሁሉ ነገራቸው ማለት ነው። መሳቢያ አሁን ስላልተገጠመ ሲወጡ ይሄ መሳቢያውና አንዳንድ ማስዋቢያ ይደረግላቸዋል ማለት ነው። ይህ አሁን በ8000 ብር ብዙ አይነት አገልግሎቶች ያገኛሉ። እስኪ ስለዚህችም በላቸው አንተ።
አዎ በጣም ለየት ያለች ዲዛይን ናት። ስገባ ራሱ ቅድም አይቻት ምንድን ናት ምናምን እያልኩኝ ያሰብኩ ነበረ። TV stand በዚህ አይነት መንገድ መመልከት በጣም ገርሞኛል። ለየት ያለ ነገር ነው። እዚህ ጋርም ሁለት አይነት ነገር TV stand ም ነው፣ plus ደግሞ እዚህ ጋር የተለያዩ art ኦችን ወይም frame ኦችን ያስቀምጣል ማለት ነው። ይሄ ራሱ አንድ ነገር ነው። ለ frame ማስቀመጫ ሌላ ከሚያሰሩ እዚህ ጋር የተለያዩ ነገር ያስቀምጡበታል። እዚህም ጋር እዚህ ጋር ደግሞ ተከፋች ነው። ይሄ መሳቢያዎች አሉ። እዚህ ጋር መጽሐፎች ወይ ቁርአን ወይ የሆነ ነገር ማስቀመጥ ትችላላችሁ። በጣም ያምራል። ለየት ያለ art ነው። ወድጄዋለሁ። Custom design ነው ነገራችን ላይ ይሄ ያው የግል ፈጠራ ነው፣ creativity ነው።
እናንተም የእናንተ ዲዛይን ካላችሁ ውጭ ሀገር ያያችሁት ሊሆን ይችላል፣ ጉግል ላይ ያያችሁት ሊሆን ይችላል። ማንኛውንም ዲዛይን ከላካችሁልን የማይሰራበት ምክንያት የለም ማለት ነው።
ነው ቢባል አይታመንም።
አይታመንም። ሁሉ ነገር አዎ፣ በቃ ቤቱን የሚያሳምረው ማለት ነው። ከነዚህ ባሻገር ደግሞ እስኪ እንትኖችን ደግሞ እናሳያችኋለን። አልጋዎች አሉ፣ ቁምሳጥኖች አሉ፣ ቦፌዎች አሉ። እስኪ እነሱንም ደግሞ እናሳያቸው ነው የሚሆነው። አብራችሁን ነው።
ውድ ተመልካቾቻችን እዚህ ጋር ደግሞ የምንመለከታቸው አልጋዎች ናቸው። አልጋ ነክ የሆኑ እቃዎች ናቸው። እስኪ ስለነዚህም ደግሞ ምን ምን አይነት እቃዎች ናቸው፣ brand ኣቸው ምን ይመስላል፣ ዋጋቸው ምን ያክል ነው የሚለውን እስኪ አጫውተን።
ውድ ተመልካቾቻችን እነዚህ እንግዲህ የምትመለከቷቸው ሜትር ከ50 አልጋ በ leather የሚሰሩ እንዲሁም በ MDF ናቸው። ይሄ leather ነው። እንደዚህ እንደምትመለከቱት ቤተ መንግስት የሚመስል እንግዲህ ነጭ የሆነ የሚያምር አልጋ ነው ማለት ነው። ይህም የሚሰራው በ MDF ነው። እዚህ ላይ አንዲት የምትባል ጣውላ የለችም። ሙሉ የውጭ እቃ ነው። የውጭ እቃ መጥቶ ባለሙያዎች እዚህ በስነ ስርዓት የተሰራ እቃ ነው። ዋስትና አለው። ይሄ ነገር ብልበላብኝ እንትን አረገብኝ ምናምን የሚባል ነገር የለም። አንድ ነገር ከሆነ እኔው እንዳሳየኋችሁ እኔው መልስላችኋለሁ ማለት ነው። ምንም ነገር የሚሆንባችሁ ነገር የለም። በነገራችን ላይ ከኛ ጋር እቃ ስታዙ የአስቸኳይ ትዕዛዝ በ5 ቀን የሚደርስላችሁ አለ። ይህም ማለት ተሰርተው የሚቀመጡ ስላሉ ከነሱ በ5 ቀን ውስጥ እንሰጣችሁ እንችላለን። ከዛም ባሻገር ደግሞ ከፍተኛ ጊዜ የሚወስድብን አንድ አልጋ ምናምን ለመስራት አንድ አልጋ፣ አንድ ቦፌ፣ አንድ ቁም ሳጥን አንድ ሰው ቢያዝ ምሳሌ 20 ቀንና ከፍተኛ የሚባል 25 ቀን ድረስ ይወስዳል። ማለት 4 ወር 5 ወር አቆይተን አይደለም የምንሰጠው። ሰዎች እንዳዘዙን ፍላጎታቸው ወዲያው እንደፈለጉ ወዲያው ነው የምንወስድላቸው ማለት ነው። በዚህም በምትመለከቱት ይሄ ሜትር ከ50 አልጋ ሁለት ኮሜዲኖ ሲኖረው 18 ሺህ ብር ነው። ነገር ግን ያለ ኮሜዲኖ ደግሞ ሲሆን ይሄ የምትመለከቱት አልጋ 17 ሺህ ብር ነው ማለት ነው። በሜትር ከ50 ኮሜዲኖ ሲኖረው ሁለት ኮሜዲኖ ዋጋቸው እነሱ 1 ሺህ ብር ስለሆነ 18 ሺህ ብር ይሆናል። ኮሜዲኖ ደግሞ ከሌለው 17 ሺህ ብር ነው ማለት ነው። አልጋው ዲዛይኖቹ እዚህ ጋርም ለየት የሚሉም አላቸው። እዛ ጋር የምትመለከቱትም ጥቁሮች አሉ። ያው እቃችን ብዛት ስላለው ትንሽ ቤት ላይ ስለተጨናነቀ ነው የሚሆነው። እዛ ጋርም ሌላ ዲዛይን አለ። እንዲሁም ደግሞ ከዚህ ባሻገር ደግሞ እዚህ ጋር ደግሞ ይሄው የዚሁ አልጋ ደግሞ ዲዛይን አለ፣ ሌላ ዲዛይን ማለት ነው። እዚህ ጋር ይሄ leather የሌለው አልጋ ነው። ይሄ የምትመለከቱት ማለት ነው። ይሄ ያው ይሄ leather የለውም፣ በ MDF ልሙጥ ነው። የአንሶላ ማስቀመጫ አለው። አንሶላ የተለያዩ ነገሮች ያው ጓዳ ላይ እንግዲህ ስትሆን አንዳንድ ነገሮች አሉ አይደለ? ይሄ ተከፍቶ በዛኛው በኩል አለ ቁልፍ፣ ይሄ ይከፈታል። በዚህም ደግሞ በምትመለከቱት ዋጋው ይሄም 18 ሺህ ብር ነው ማለት ነው። ኮሞዲኖ ደግሞ ከሌለው 17 ሺህ ብር ነው ማለት ነው። እና እሽግና እንትን የሚባል አልጋ አለ፣ MDF የሚባል አለ። እሽግ ከሆነ ይቀንሳል ዋጋው። ያው በኮላ በምናምን ነው ጥራቱ እንትን ይላችኋል። እዚች ጋርም የተለየች አልጋ አለች። እችንም አየር ላይ ማየት ትችላላችሁ። ይሄም በ leather ነው። ብዙ አይነት ዲዛይን ይሰራል። አልጋ ብዙ አይነት አለን እንደምትመለከቱት ነው። ከዚህም ባሻገር ደግሞ እዚህ ጋር ደግሞ መልበሻዎች ደግሞ አሉ። እዚህ ጋር እነዚህ እዚህ ጋር ደግሞ እንግዲህ እንደምትመለከቱት አልጋ ሲሆን እንትን ያስፈልገዋል፣ መልበሻ ያስፈልገዋል በሚል መልበሻዎች ደግሞ አሉ። ይሄው እዚህ ጋር መስተዋት የሚቀመጥባቸው እንደዚህ የምትመለከቷቸው ኮስሞቲካ ብዙ አይነት ኮስሞቲክሶች አሉ። እዚህ ጋር የምትመለከቱት ይሄም ኮስሞቲክስ ነው። እዚህ ጋር ማለት ነው። ይህ እህታችን እንግዲህ በራሷ ዲዛይን አሰርተው ይሰራል ብላ ተሰርቶ በአጋጣሚ ወደ መርሳና ወደ ላይ አካባቢ ነበርና ያው ማድረስ ስላልቻለን በዚህ ሰዓት እዚሁ ተቀምጦላት ነው ረብሻ እስከሚረጋጋ። በእነዚህ እንግዲህ በምትመለከቷቸው ወንበሮች አሉት የራሱ እዚህ ጋር የሚያምሩ እነዚህም እንግዲህ ወቅታዊ የሆነ ዋጋቸው 7,000 ብር ናቸው ማለት ነው። እነዚህ ማለት ነው አንድ ፓኬጅ 7,000 ብር ናቸው።
ሙሉ አንዱ ፓኬጅ።
ከዚህም ባሻገር ደግሞ ሌሎች አሉ፣ ከፍ የሚሉ አሉ፣ ዝቅ የሚሉ አሉ። እነሱ እንደሚፈልጉት ጥራት የሚቀንስና የሚጨምር እቃ አለ ማለት ነው።
እንግዲህ ያው ውድ ተመልካቾቻችን ብዙዎቹ እያሰሩ ያሉት በራሳቸው ዲዛይን custom design ይሄ ይሰራልኝ ከጎግል ላይ ከተለያዩ ቦታዎች ከኢንተርኔት ላይ ፈልገው በዚህ አይነት ዲዛይን ይሰራልኝ ይላሉ። እንደምትመለከቱት በሚፈልጉት አይነት ዲዛይን የተሰራላቸው ወደ ያሉበት አካባቢ እየደረሰላቸው የሚገኙ ማለት ነው። እዚህ ጋር መናገር የምፈልገው ነገር ምንድን ነው? ይህ ነገር ከተሰራ በኋላ ይሄ ደግሞ አሰርቶ ሊሆን ይችላል፣ ከውጭ አስልከው ሊሆን ይችላል። ካስመጡ በኋላ ለትራንስፖርት ውስጥ ምን አይነት ዋስትና አለው? እናንተ ማድረስ ትችላላችሁ ወይንስ ራሳቸው ነው ከሌላ ቦታ እንትን የሚያደርጉት? ስለዚህም ጉዳይ እስኪ ንገረኝ።
ይሄ እንግዲህ ጥሩ ጥያቄ ጠየቀኝ። በዚህ በምትመለከቱ እንግዲህ አሁን ለጠየቀው ጥያቄ እኛ አሁን ትራንስፖርት ከገዢዎች ስለሆነ የሚታሰበው ትራንስፖርት እኛ በመላው ኢትዮጵያ ላይ እናደርሳለን። በሁሉም ቦታ ላይ ማለት ማንኛውም ቦታዎች ላይ እናደርሳለን። ነገር ግን አንዳንድ ጊዜ ትራንስፖርት ለሰዎች ስትነግራቸው እንትን የማይዋጥላቸው ሰዎች ሊኖሩ ይችላሉ። እነዛም ደግሞ ማለት ትራንስፖርት ተወደደ በሚሉ ሰዎች ካሉ እኛ ከትራንስፖርቱ ምንም አንድ ብር ራሱ የምናገኘው ነገር ስለሌለ ከሰራም በኋላ እቃውን እነሱ ደግሞ መኪና ከላኩልን እነሱ በላኩልን መኪና ሂደን አሉበት ቦታ አስረክበን እንመጣለን። ማለት ትራንስፖርቱ እኛ በመላ ኢትዮጵያ በኩል እናደርሳለን። ትራንስፖርት ደግሞ እኛ ጋር ደግሞ እንትን የሚባቸው ሰዎች ካሉ ማለት መኪና ያላችሁ ሰዎች ካላችሁ መኪናችሁን ይዛችሁ መታችሁ እኛን አንስታችሁን እቃውንም ወስዳችሁ ቤታችሁ ድረስ ገጣጥመን በሌላ ትራንስፖርት እንመለሳለን ማለት ነው። ለትራንስፖርት በመላው ኢትዮጵያ ላይ መኪና በሚገባባቸው ቦታዎች በሙሉ በማድረስ እንታወቃለን፣ እናደርስላቸዋለን ማለት ነው።
ለዚህ እንደ ማጠቃለያ አሚሮ ትራንስፖርት ያንተም ድርጅት አለ። አሚሮ ትራንስፖርት በየሁሉም ቦታ ያው መኪና በሚገባባቸው አካባቢዎች በኢትዮጵያ አጠቃላይ እንደ አማራጭ መጠቀም ከፈለጋችሁ አሚሮ ትራንስፖርትን select አድርጋችሁ እቃዎቹ እዚህ ገዝታችሁ እዚህ ድርጅት ከፈለጋችሁ ደግሞ አሚሮን contact አድርጋችሁ አሚሮ የራሱ ትራንስፖርት ድርጅት ስላለው በዛ አማካኝነት ያላችሁበት ቦታ ላይ ያደርስላችሁ ይችላል ማለት ነው። ለእቃዎቹ ለአማናነቱ ምናምን በእርግጠኝነት እኔ አሚሮን ስለምተማመንበት እሱ በኩል ትራንስፖርት ብትመርጡ ጥሩ ነው ብዬ አስባለሁ። አንደኛ እቃ መያዣዎች መኪናዎቹም quality ስለሆኑ ያላችሁበት ቦታ ያደርስላችኋል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ።